ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የሃይማኖት ተቋማት በሀገሪቱ ዘላቂ ሰላምን ለማረጋገጥ እያደረጉ ያለውን አስተዋጽኦ አጠናክረው እንዲቀጥሉ ፕሬዝዳንት ሳህለወርቅ ዘውዴ ጥሪ አቀረቡ። የኢትዮጵያ የሃይማኖት ተቋማት ጉባኤ 16ኛ መደበኛ ጠቅላላ ጉባኤውንና የእውቅና መድረክ በጎ ለዋሉልን እናመስግን፣ ሰላማችንን እንጠብቅ በሚል መሪ ሀሳብ የተካሄደ ሲሆን፣ በመርሃ ግብሩ ላይ የተገኙት ፕሬዝዳንት ሳህለወርቅ ዘውዴ የሃይማኖት መሪዎች በምዕመናን ዘንድ ያላቸውን ተሰሚነት ተጠቅመው ለዘላቂ ሰላም መስፈን መስራት አለባቸው ብለዋል። የሃይማኖት ተቋማት በሀገሪቱ ሰላምን ለማረጋገጥ እያከናወኑ ያለውን ተግባር አጠናክረው እንዲቀጥሉም ጠይቀዋል። የሰላም ሚኒስትር ዴኤታው ዶክተር ከይረዲን ተዘራ በበኩላቸው የሃይማኖት ተቋማት ሀገርን በዘመናት ለማስቀጠል ሚናቸውን ሲወጡ መቆየታቸውን ተናግረዋል። በጉባኤው የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስና የኢትዮጵያ የሃይማኖት ተቋማት ጉባኤ የስራ አስፈጻሚ የቦርድ ሰብሳቢ ብፁዕ አቡነ ጎርጎሪዮስ ጉባኤው በሰላምና በመከባበር እሴት ግንባታ ላይ በትብብር ለመስራት የተመሰረተ መንፈሳዊ ተቋም ነው ማለታቸውን ኢዜአ ዘግቧል። የማኅበረ ቅዱሳን መዝሙርና ስነ ጥበባት አገልግሎት ማስተባበሪያ የባይሶኛ ቋንቋ መዝሙር ቀረጻ እያከናወነ መሆኑ ተገለጸ። ይህን አገልግሎት ያከናወነው ከአርባ ምንጭ ማዕከል ጋር በመተባበር ሲሆን፣ ማዕከሉ ከዚህ በፊት በውስጡ ከሚነገሩ ቋንቋዎች መካከል በአራት ቋንቋዎች ማለትም በጋሞኛ 46፣ በኮንሶኛ 51፣ በደራሼ 51 እና በአሌኛ 50 በአጠቃላይ 198 ያሬዳዊ መዝሙራትን ለስርጭት አብቅቷል። የማዕከሉ መዝሙርና ስነ ጥበባት ይህን አገልግሎት በማጠናከር ከሐምሌ 19 2016 ዓ.ም እስከ ሐምሌ 21 2016 ዓ.ም ድረስ ስድስት ቋንቋውን የሚችሉ የአካባቢው ተወላጆች የተሳተፉበት 50 መዝሙራትን የድምፅ ቀረጻ ማከናወኑ ተገልጿል። ይህ አገልግሎት በሌሎች ማዕከላትም ተጠናክሮ በሀገር ውስጥና በውጭ ሀገር ቋንቋዎች የትርጉም ስራ እየተከናወነ ሲሆን፣ ኦርቶዶክሳውያን ለዚህ አገልግሎት የድርሻችሁን አስተዋጽኦ በማድረግ ለትውልድ የሚተላለፍ ስራ እንስራ ሲል በማኅበረ ቅዱሳን የመዝሙርና ኪነ ጥበባት አገልግሎት ማስተባበሪያ ዘግቧል። ማኅበረ ቅዱሳን አዳማ ማዕከል የትምህርትና ሐዋርያዊ አገልግሎት ዋና ክፍል ያሰለጠናቸውን 34 ተተኪ መምህራንን አስመረቀ። ከተለያዩ የገጠር አብያተ ክርስቲያናት የተውጣጡ 34 ተተኪ መምህራንን በደረጃ 1 በኦሮምኛ ቋንቋ አሰልጥኖ ያስመረቀ ሲሆን፣ ሰልጣኞቹ በቆይታቸው ትምህርተ ሃይማኖትን፣ ነገረ ቤተ ክርስቲያንን፣ ነገረ ቅዱሳንንና የስብከት ዘዴ ብሎም ልዩ ልዩ አጫጭር ስልጠናዎቹን የወሰዱ ሲሆን፣ በዕለቱም የአዳማ ማዕከል ሰብሳቢ የሆኑት አቶ ከተማ ቢተው አሁን በቋንቋ ምክንያት እየተፈተነች ለምትገኘው ቤተ ክርስቲያን አቅማችሁ የፈቀደውን ሁሉ በማድረግ የተጣለባችሁን አደራ እንድትወጡ ሲሉ መልእክታቸውን አስተላልፈዋል። ሰልጣኞቹም ለተሰጣቸው የስልጠና ዕድል አመስግነው የተጣለባቸውን ኃላፊነት በአግባቡ ለመወጣት ቃል ገብተዋል። የሐዋሳ ደብረ ምጥማቅ መድኃኔ ዓለም ቤተ ክርስቲያን ፈለገ ሃይማኖት ሰንበት ትምህርት ቤት ከ867 በላይ ተማሪዎችን እያስተማረ እንደሆነ ተነገረ። ሰንበት ትምህርት ቤቱ በየዓመቱ በክረምት መርሃ ግብር ልዩ የክረምት ኮርሶች እየሰጠ የቆየ ሲሆን፣ በዘንድሮ የክረምት መርሃ ግብርም የደብሩ ሰበካ ጉባኤ፣ የደብሩ ማኅበረ ካህናት፣ የደብሩ የስብከተ ወንጌል ከሰንበት ትምህርት ቤት ጋር በጥምረት በመስራት ከ867 በላይ ከነርሰሪ እስከ 12ኛ ክፍል እንዲሁም በተለያየ የሥራ መስክ የተሰማሩ ተማሪዎችን ተቀብሎ እያስተማረ ይገኛል። መረጃው ከሲዳማ ሀገረ ስብከት ቤተ ክህነት ሕዝብ ግንኙነት የተገኘ ነው። በማኅበረ ቅዱሳን ኬንያ ማዕከል 25ኛ ጠቅላላ ጉባኤውን አከናወነ። ማኅበረ ቅዱሳን በውጭ አገራት አገልግሎት ከሚያከናውንባቸው ማዕከላት መካከል አንዱ የሆነው የኬንያ ማዕከል ሐምሌ 21 ቀን 2016 ዓ.ም በናይሮቢ ከተማ ጠቅላላ ጉባኤውን አከናውኗል። በኬንያ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን በተከናወነ መርሃ ግብር ላይ የደብሩ አስተዳዳሪ የሆኑት ሊቀ ብርሃናት ቀሲስ ሄኖክ ይገዙን ጨምሮ የደብሩ የሥራ ኃላፊዎች፣ ካህናትና የማዕከሉ አባላት ተገኝተዋል። በጉባኤው ላይ የማዕከሉ የ2016 ዓ.ም የአገልግሎት አፈጻጸምና የ2017 ዓ.ም እቅድ ቀርቦ ውይይት ተደርጎባቸዋል። በተለይም ማዕከሉ ኬንያውያንን የቤተ ክርስቲያን ትምህርት በማስተማርና በማስጠመቅ ልጅነትን እንዲያገኙ ያደረገው ተግባር በቀጣይም ተጠናክሮ እንዲቀጥል ከጉባኤው ታዳሚዎች አስተያየት ተሰጥቶበታል። ሊቀ ብርሃናት ቀሲስ ሄኖክ ይገዙ በመርሃ ግብሩ ላይ እንደገለጹት ምንም እንኳን የማዕከሉ አባላት ቁጥር ትንሽ ቢሆንም የተሰሩት ስራዎች ግን እጅግ በርካታና ለውጥ ያመጡ መሆናቸውን ገልጸዋል። መረጃው በማኅበረ ቅዱሳን የኬንያ ማዕከል ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ የያዝንላችሁ መረጃዎች እነዚህ ነበሩ።